Jirra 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 bullee barii arguuf garaa nu bal'ise yaa nuyi yaa nuyi yaa nuyi yaa waa irraanfachuuf yaa waa irraanfachuuf yaa waa irraanfachuuf yaa nuyi yaa waa irraanfachuuf yaa nuyi yaa waa irraanfachuuf yaa nuyi yaa waa irraanfachuuf yaa nuyi. Tafkiidhaaf utaalchoo yergoodhaaf miliqii qaddee kutteen baaneef waayyuudhaaf rasaasa.
ኢትዮጵያ ውስጥ በየዘመኑ እየተተካኩም ሀገሪቱን ሲያስተዳድሯት የነበሩ መንግስታት ህዝቡ ላይ የፈጸሙት ወንጀል በአፍ ተነግሮ የማያልቅ አሰቃቂ ግፍ ነው። ግፎቹ ከሚፈጸሙባቸው ቦታዎች ዋነኛው ደግሞ እስር ቤት ነው። የስርዓቱ አራማጆች የሚፈልጉትን አካል በአገልጋይ ወታደሮቻቸው አማካኝነት ይዘው በማሰር በአንድ ላይ ሲፈልጉም ለየብቻ ሰዎች ላይ ለአእምሮ የሚከብድ በቃላት የማይገለጽ ኢሰብአዊ ከሰዎች ባህሪ ወጣ ያለ ድርጊትን ያደርጋሉ። ሰዎች ሰው በመሆናቸው ብቻ የሚጠይቁትን የሰብአዊ መብት ጥያቄዎችን በሌላ በመተርጎም ለእስር ይጋለጣሉ። በፖለቲካ አመለካከታቸው ምክንያት እንዲሁም የህዝብን ብሶት በብዕራቸው በመጫራቸው ግፍ ይፈጸምባቸዋል። ታዲያ በርካታ የህዝብ ልጆች የተገረፉበት፣ የተሰቀሉበት፣ አካለ ጎዶሎ የሆኑበት፣ ሴቶች የተደፈሩበት፣ እናቶች ያነቡበት፣ በርካታ ወጣቶች ህልማቸው የተቀጨበት፣ የሃይማኖት አባቶች የተዋረዱበት ቦታ ነው ማዕከላዊ። ከአንድ ዓመት በፊት በህዝብ ፈታኝ ትግል ይህ ለዘመናት በሰው ደም የበሰበሰው ማጎሪያ ተዘግቷል። ጳጉሜ 1 2011 ህዝቡ እንዲጎበኘው ተደርጓል። ማዕከላዊ ብዙ ጋዜጠኞች፣ ጦማሪያን፣ አክቲቪስቶች፣ የፖለቲካ ፓርቲ መሪዎች፣ ምሁራን በጋራ የታፈኑበት፣ በርካታ ሰዎች ህይወታቸው ያለፈበት እስር ቤት ነበር። እኛም በእስር ቤቱ ውስጥ የነበሩ የግፉ ሰለባዎች የሆኑ ሰዎችን ለማነጋገር ሞክረናል። ተከታተሉን።
በእውነቱ እዚህ አካባቢ ላይ በነበርኩበት ሰዓት እጅግ ከባድ ነበር። ወቅቱ እንግዲህ የመጀመሪያው እስረኛ ነኝ። የሽብር ወንጀል የታሰርኩት መጀመሪያ ነኝ እና ውብሸት ነን። ከዛ እንደመጣን እዚች ወዳኛው ክፍል ገባን። ወዲያውኑ እዚች ሳይቤሪያ የሚባለው አሁን ያየሽው ትንሿ ቤት እዛ በጨለማ ነው፣ በሰንሰለት ታስሬ ነው እንደዚህ። ይሄ እጄ የተሰበረው እዛ ነው እና 3 ወር ከምናምን ቆየሁባት። ብቻዬን ነች ያቸው እንዳየሻት ጠባብ ነች ክፍሏ እና እጄ እግሬ ታስሮ እንደዚህ ነው በቃ ምንም ሲበላም ሲጠጣም ጨለማ ቤት ነው ውስጡ እና ከፍተኛ ምርመራ ነበር። ማታ ማታ በተለይ በዚህ ስትሄጂ እና እዚህ ወደዚህ ክፍል ውስጥ ናቸው እነዚህ ክፍሎች መግረፊያ ያሉ ወደዚህ ውስጥ ወስደው በቃ እንደዛ ቅጥቅጥ አድርገው የሚያመጡሽ እና በተደጋጋሚ እጅግ ከባድ ቤት ነበር ይሄ። ዛሬ ግን እንደዚህ ሳየው በጣም ነው እንትን የምለው።
ስሜ አቤሉ አብላ ይባላል። ጦማሪ ነበርኩ። በ2006 ዓ.ም እዚህ ለ3 ወራት ቆይቻለሁ።
ምንድነው አሁን እየተሰማህ ያለው? ያለውን ነገር እንዴት ትገልጸዋለህ?
ያው የተደበላለቀ ስሜት ነው የሚሰማኝ። በጣም በፊት እስር ቤት ሆኜ በጣም የሚያሳስበኝ የነበረው እዚህ መሀል ከተማ ላይ ይሄን ያህል ክፉ ነገር መጥፎ ነገር እየተፈጸመ society ው ምንም እንዳልተፈጠረ ወጥቶ መግባቱ በጣም ያናደኝ ነበር። So ይሄን ክፍት አድርጎ ማህበረሰቡ ይፈጸም የነበረውን ነገር እንዲመለከት መደረጉ በራሱ ትልቅ ነገር ነው ብዬ አስባለሁ። ግን እንደ ሀገር ግን አሁንም ሌሎች ሰዎች እኛ ባለፍንበት መንገድ የማለፍ እድላቸው አልተዘጋም። እንደ ሀገር ዲሞክራሲያዊ ስርዓት ለመገንባት ዝግጁ ነን ብዬ አላስብም። ምክንያቱም ነገም ይህንን እንደዚህ አይነት እንትን ህንፃ መገንባት ይቻላል ሌላ ቦታ ማለት ነው።
እሱ ትንሽ ያሳስበኛል እንጂ አጠቃላይ gesture ኡ ግን መልካም ነው ብዬ አስባለሁ።
እሺ ብስሚላህ። አዎ እውነት ነው። የዚህ ማዕከላዊ ከነበሩት ታሳሪዎች አንደኛው ሰለባው የደረሰብኝ እኔ ነበርኩኝ። ሳይቤሪያ ነበርኩኝ ብዙውን ጊዜ እዚህ የቆየሁት 4 ወር ከ8 ቀን ያክል እዚሁ ሳይቤሪያ 2 ቁጥር ውስጥ ነበርኩኝ። ያው የነበረው ነገር ያው ብዙ ሲወራ ነበር ከዚህ በፊትም በቲቪ ላይም አንዳንድ ወንድሞች እንደዚህ እንደዚህ ደረሰብን ብለው በጣም ብዙ ነገር ተወርቷል። ያህ ነገር እንዳለ ነው። Normally እኔ ደግሞ እዚህ በነበርኩበት ሰዓት ከብዙ ቦታ ከተለያየ ቦታ በተለያየ case የመጣን ወንድሞች ነበረ፣ እህቶችም ነበሩ እዚህኛው የጣውላ አካባቢ የነበሩት እና እኛ ጋር ከነበሩት በግንቦት 7፣ በኦነግ፣ በአልሻባብ፣ በድምጻችን ይሰማ የታሰሩ ብዙ ወንድሞች ነበሩ። ከዛ ውስጥ አንደኛው እኔ ነበርኩኝ። Normally የነበረው ምርመራ ነበረ በጣም ዘግናኝ፣ በጣም በቃ ሰው ናቸው ወይ ሁላ እስክቲ በጣም በቃ አላር ሰውነታቸውን እስክትጠረጥሪ በጣም በቃ ግፉ በጣም የበዛበት ቤት ነበር ሳይቤሪያ ማለት። ከነዛ ውስጥም አንደኛው ፊሊፖስ ይባላል። ፊሊፖስ የሚባል መርማሪ አለ። በጣም አረመኔ ጨካኝ ነው። በብዙዎቻችን ላይ በጣም በቃ ማለት ይሄን በቃ እንደዚህ በአፍ ራሱ ሊወራ ራሱ በጣም የሚከብድ የሚከብድ ነገር እያደረገ የነበረው እሱ ነው አንደኛው። ከላይ ሆኖ የሚያዝ የነበረው ደግሞ ማለት ይሄን አድርጉ ይሄን አድርጉ ተብሎ ደግሞ ከሱ አለቃ ደግሞ ሆኖ የሚባለው ተክላይ የሚባል ነበር። ቢሮ እዚህ ላይ ነበረ። ተክላይ ይባላል። በእሱ አማካኝነት ነበር ምርመራው የሚመጣው። እከሌ ዛሬ መርመር፣ እከሌ ምን ደረጃ ላይ ደረሰ፣ እከሌ ይህንን ብሎ እንዲያምን አድርጉና ኑ ተብሎ ነው የሚታዘዙት እነሱ። እነሱም ደግሞ እንደነገርኩ ቅድም በጣም ጨካኞች፣ በጣም አረመኔ ናቸው። ይመጣሉ፣ እመኝ ነው የሚሉሽ።
የምትመለከቱት ከበሩ 100 ሜትር ያህል እንደተሄደ በግራ በኩል የሚገኝ ጨለም ያለ ክፍል ነው። ይህ ክፍል ታዲያ እስረኞች በምሽት ተጠርተው ለምርመራ የሚዳረጉበት በዚህ ውስጥ ይላሉ እስረኞቹ። በዚህ ክፍል ውስጥ ያልተፈጸመ የግፍ አይነት የለም።
አዎ እንግዲህ አንደኛው ወደ ምርመራ ክፍል የሚገባባት በር እቺ በር ነች። እንግዲህ በዚች በር ብዙ ሰዎች ገብተዋል፣ ወጥተዋል። ብዙውን ጊዜ ከጠዋቱ 4 ሰዓት ጀምሮ እስከ ሌሊቱ 10 ሰዓት ድረስ ነው ምርመራዎች የሚካሄዱት። በተለይ ደግሞ ከመሸ በኋላ በተለይ ከ5 ሰዓት በኋላ እስከ 9 ሰዓት እስከ 10 ሰዓት ያለው ምርመራ በጣም አሰቃቂ ነው የሚሆነው። ምክንያቱም ሰዎች ሌሊት ይረበሻሉ። ምርመራ ከ12 ሰዓት በኋላ መመርመር የለበትም የሰው ልጅ ነው የሚባለው። ነገር ግን የተወሰኑ የተመረጡ ሰዎችን ከ5 ሰዓት በኋላ የማውጣት ጉዳይ ነበር። እንግዲህ በዚች በር ሰዎች እየወጡ ብዙ የተመለከትንበት ሁኔታ ነው ያለው። በዚህ በኩል ነው የምንመጣው። ስለዚህ የቀሩትን እያየናቸው እንሄዳለን ማለት ነው።
እስቲ የቀሩትን እያየን የምንሄድ ነው የሚሆነው። ውብሸት አብሮኛል።
ወደ ውስጥ መጸዳጃ ቤቱን አለፍ ብሎ በግራ በኩል የሚገኘው ጣውላ ቤት ሴቶች የሚታሰሩበት ነው። ይህ እስር ቤት መሬቱ ጣውላ በመሆኑ ከሌሎቹ የማዕከላዊ እስር ቤቶች በአንጻራዊ እንደሚሻል የነገሩን ታሳሪዎቹ በጣውላ ቤት የታሰረ እስረኛ ቢያንስ በአንድ ሳምንት ጊዜ ውስጥ ለ10 ደቂቃዎች ፀሐይ ማግኘት ይችላል። በቀን ለአንድ ጊዜ መጸዳጃ ቤት ይፈቀድለታል ይላሉ ትናንትን በትካዜ እያስታወሱ።
አዎ እንግዲህ ዝናብም እየዘነበ ነው ያለው፣ መልካም ነገር ነው ብዬ አስባለሁኝ። እንግዲህ እንደምታውቀው ይሄ ክሊኒክ ነው። የማዕከላዊ ወንጀል ምርመራ ውስጥ እንግዲህ ያለችዋ ክሊኒክ ይህች ነች። በምን ምን ያህል ሕክምና ነው የሚደረገው? እንግዲህ ብዙ ሰዎች ይደበደባሉ። ስለዚህ ራሳቸው የደበደቧቸውን ሰዎች ለማከም ይሞክራሉ። እንግዲህ ብዙዎቹ አካላቸው እንደጎደለ ይታወቃል እና እንግዲህ ተምሳሌታዊ ነገር አለው። እንደምትመለከቱት የፊት ለፊት ደግሞ የሚታየው እንደዚሁ የሴቶች መመርመሪያ ክፍሎች ናቸው። ብዙ ጊዜ ክፍት ይሆናሉ። እንደዚሁ የተለያዩ የወንጀል አይነቶች ናቸው የሚታዩበት። ፊት ለፊት የምንመለከታ የጣውላ ክፍሎች የሚባሉ ናቸው። በአብዛኛው እንግዲህ ምርመራቸውን የጨረሱ ሰዎች እዚህ መጨረሻ አካባቢ ላይ አንድ ሳምንት ሁለት ሳምንት ቆይተው ክሳቸው ወደ ፍርድ ቤት ይሄዳል። ከዛ ወደ ቃሊቲ የሚሄዱበት ሁኔታ ነው ያለው። ቀጥሎ ያሉትም እንደዚህ ሁለት ክፍሎች ሴቶች ያሉበት ነው። ከላይ የምትመለከቱት ምናልባት እንግዲህ አንድ ሁለት ቀን አንድ ሶስት ቀን እዚህ ቆይቻለሁኝ። በጣም ሰዎች ሲቀጠቀጡ ነው የሚያድሩት። ከምሽቱ 12 ሰዓት ጀምሮ እስከ ንጋት ድረስ እነዚህ ከላይ ባሉ ክፍሎች ላይ በጣም አሰቃቂ ድብደባዎች የሚፈጸሙባቸው ቦታዎች ናቸው እና በአጠቃላይ ምርመራዎች ናቸው። በዛ በኩልም እንደዚሁ ወደ ምርመራ የሚገባበት ሁኔታ አለ።
ከጣውላ ቤት ፊት ለፊት የሚገኘው ትንሽዬ ቦታ የእስረኞች ፀሐይ መሞቂያ ሲሆን ከፊት ለፊቱ ለደቂቃዎች መቆም የማያስችል ከባድ ሽታ ያለበት መጸዳጃ ቤት ይገኛል። አጠገቡ ደግሞ የስርዓቱ አገልጋዮች ደህንነቶች አይን ውስጥ የገባ እስረኛ ተደብድቦ የሚታከምበት ክሊኒክ አለ። ክሊኒኩ እስረኞች ከተደበደቡ በኋላ ወደ እስረኞች አይቀላቀሉም። የሚያስፈልገው እርምጃ ከተወሰደባቸው በኋላ ወይ ወደ ጨለማ ክፍል ይወሰዳሉ። በወቅቱ አንድ ቋንቋ ተናጋሪ እስረኞች ብቻ በማዕከላዊ እስር ቤት ውስጥ እንደነበሩ የነገሩን የቀድሞ ታሳሪዎች የእስር ቤቱ መግባቢያ ቋንቋ አፋን ኦሮሞ የነበረበት ጊዜ ረጅም ነው ይላሉ። ሳይቤሪያ የጨለማ ክፍል ውስጥ ጠባብ ክፍሎች ናቸው ያሉት። ከዚህ ክፍል ውስጥ በርካቶች ሞተው መውጣታቸውን ጋዜጠኛ ውብሸት ታዬ ያስታውሳል። አብዛኛዎቹ ታሳሪዎች በኦሮሞ ነጻነት ግንባር ኦነግ ተጠርጥረው የታሰሩ ሲሆኑ አሟሟታቸው ግልጽ አለመሆኑንም ይናገራል። ከክፍሉ ጠባብነት የተነሳ ሰዎች እግራቸውን መዘርጋት አይችሉም። በዚህ ማዕከላዊ እስር ቤት ሳይቤሪያ ውስጥ በትላልቅ ቁልፎች በሮች ይከረቸማሉ። እዚህ ቦታ ላይ ውድቅት ሌሊት ሲሆን በጩኸት የሚፈልጉትን ሰው ሲጠሩ ከእስር ቤቱ ሳይሆን ከመቃብር የሚጠሩ ይመስላል ይላል ጋዜጠኛው ውብሸት። ሁሉም ይረበሻል። ታዲያ ለነሱ ያን ጊዜ ደስታ ነው ያለን ደግሞ ሐሚድ በወቅቱ ታስሮ የነበረበትን ጊዜ ሲያስታውስ እምባ እየተናነቀው ነው። እዚህ ሳይቤሪያ እስር ቤት ውስጥ የሚበዙት የፖለቲካ እስረኞች መሆናቸውን የነገሩን የቀድሞ የስርዓቱ ሰለባዎች በታሳሪዎች መካከል ያለው መተሳሰብና ፍቅር ግን የአሳሪዎቹን አውሬነት ይቀይረዋል። ስለ አሳሪዎቹ ሰውነት ተጠራጥረን ወደ ጓደኞቻችን ስንመለስ በለቅሶና በሐዘን ይቀበሉናል ይላሉ። እዚሁ ሳይቤሪያ ውስጥ አንድ እስረኛ ለብቻው የሚቆይበት ሁኔታ አለ። በዚህ በ8 ቁጥር ውስጥ ምንም አይነት የመገልገያ ቁሳቁስ አይገባም። በዚህ ክፍል እንዲቆይ የተፈረደበት እስረኛ መሬት ላይ የሚያነጥፈው ፍራሽ እንኳን አይሰጠውም። በባዶ እግሩ በዛ ቀዝቃዛ ሲሚንቶ ላይ ለተፈረደበት ጊዜ ያህል ይቆያል።
እነዚህ እንግዲህ 8 ቁጥር የሚባሉት አራት ክፍሎች ናቸው። ይህ 8.4 ነው የሚባለው። እዚህ 90 ቀን ቆይቻለሁኝ። እዚህ ፊት ለፊት ገርባባ ጋዲሳ የሚባል ወጣት ነበረ። ዘሪሁን ገብረ እግዚአብሔር እዛ ነበር። እንዲሁም የፋኦ ኃላፊ የነበረ ሰው በኦብነግ ተጠርጥሮ የመጣ ሰው ነበረ። እነዚህ የምታዩቸው መብራቶች የሉም። አሁን የተቀባው ይሄ ቀለም የለም። ፍጹም ጨለማ ነው። ውስጡ ጨለማ ነው። በጣም ነው የሚቀዘቅዘው። ምናልባት በ3 ቀን አንድ ቀን ነው ምግብ የምንበላው፣ መብላትም ስለማይቻል ማለት ነው። እና አሁን እነዚህ ቀለም ስለተቀባ ብዙ ብዙ ነገሮች ጠፍተዋል እንጂ ብዙ ነገሮች ይጻፋሉ። ግድግዳ ላይ ይጻፋል። ሰዎች መንፈሳዊ ሁኔታዎችን ይገልጻሉ፣ የሚሰማቸው ነገር ያደርጋሉ። በዚህ ውስጥ ብዙ አልፏል ከደርግ ጊዜ ጀምሮ እና እነዚህ ናቸው ክፍሎቹ። እንግዲህ እንደምትመለከቱት ጠባብ ነው። ጠባብ ብቻ ሳይሆን በጣም ነው የሚቀዘቅዘው። ሆን ተብሎ ነው የሚደረገው። የወዲያኛውም በር ስለሚዘጋ አጠቃላይ ያለው ሁኔታ በጣም ከባድ ነበረ እና ምናልባት ይሄንን ቀን እንድናይ ብዙውን ጊዜ ችግራችን ውጤቱን እንመለከታለን፣ ግን ለውጤቱ መምጣት ህዝብ ብዙ ከፍሏል። ብዙ ሰዎች ምስቅልቅሉ የወጣ ህይወት ውስጥ እንትን ብሏል። ብዙ ቤተሰቦች ፈርሰዋል። ብዙዎች ብዙ ነገር ሆነዋል። የኢትዮጵያ ወጣቶች ብዙ ነገር ሆነዋል። ህይወታቸውን አጥተዋል፣ ተሰደዋል እና እንግዲህ ከዛ ሁላ በኋላ መተን አሁን እነዚህ ነገሮች እየተመለከትን ያለ ነው። በአጠቃላይ ክፍሉን መመልከት እንችላለን።
እንግዲህ እንደሚታየኝ ከላይ በጣም ልሙጥ ነው። ምንም አይነት ለመስቀል እንኳን የሚያመች ነገር የለም። ነገር ግን እዚህ ውስጥ ሰዎች ተሰቅለው ሬሳቸው የሚወጣበት ራሳቸውን ሰቀሉ የሚባል ነገር እንሰማ ነበር እና እኛ ከውጪ ሆነን እዚህ ክፍል ውስጥ እውነት እንደው ሰው ራሱን መስቀል ይችላል?
ሁለት ነገሮች አሉ። አንደኛው ለመስቀል ምንም አመቺ ሁኔታ የለም።
ሁለተኛ እንግዲህ ምናልባት የኢትዮጵያዊነትን ስነ ልቦና ያለመረዳት ነገር ካልሆነ ብዙዎቹ ያየኋቸው ሰዎች በዚህ በመከራ ውስጥ ሲያልፉ በጣም ነው የሚጸኑት። ለምን ወደዚህ ነገር የከተታቸው ነገር አለ፣ የሚያምኑበት ነገር አለ እና ግቡን ማየት ይፈልጋሉ። ማንም ሰው ያለማል አርቆ እና እንደዚሁ በቀላል የሆነ ችግር ስለተከሰተ ራሱን የሚሰቅል ወጣትም ወይንም ደግሞ ሰውም አልነበረም። ዓላማ ይዞ የመጣ ነው እና ብዙ ስላቆች ነበሩ። ብዙዎች ናቸው ባይዘ ተሰቀሉ የተባለው እዚህ እና ምንም መሰቀያ የለም። እንደምትመለከቱት ልሙጥ ነው። ሁለተኛ እንግዲህ ምናልባት ቅዱሳን መጻሕፍት ቅዱስ ቁርአን ወይንም ደግሞ መጽሐፍ ቅዱስ ሲገባ ክሮቹን እንኳን ይበጥሷቸዋል። ስለዚህ ምንም መሰቀያ ሁኔታዎች የሉም። በአጠቃላይ ሁለቱ ነገሮች ናቸው አንድ ላይ የሚሄዱት እና ክፍሎቹ ይህንን ይመስላሉ። እንግዲህ በጣም ከባድ የነበሩ ክፍሎች ናቸው። አሁን እንኳን ቆመን እየቀዘቀዘን ያለው እና ምናልባት እዚህ ላይ ተያይዞ መጠቀስ የሚያስፈልገው ነገር ምንድን ነው? ብዙውን ጊዜ ከጨለማ ጋር ሲቆይ አይን የማየት አቅሙ ይቀንሳል። ለምሳሌ እኔ 90 ቀን ስቆይ ከተወሰነ ጊዜ በኋላ ማየት አልችልም ነበር። ፍጹም ጨለማ ነው። ከሌሊቱ 4 ሰዓት ወይም 5 ሰዓት እስከ 8 ሰዓት ነው የምንወጣው። ስለዚህ ማየት አይቻልም። ብርሃን ሲኖር ማየት አይቻልም። በጨለማ ውስጥ ማየት ይቻላል እና ብዙዎች የአይናቸው ብርሃን ደክመዋል። ሌሎቹ ነገሮች እንግዲህ የሚታወቁ ናቸው እና በተለይ ከጨለማው ጋር የተያዘው ነገር በጣም ከባድ እንደነበር ይታወቃል።
እመኝ ነው የሚሉሽ። ያህንን ደግሞ አንቺ እንግዲህ እንደ ሰውኛ ደግሞ የፈለገ ነገር ቢሆን ያልሆነውን ነገር አሜን ብለሽ አትቀበኝም። እንዲሁ በቃ ማለት ከተወሰነ በቃ ማለት ከብዙ እንግልት በኋላ ሰውነሽና የሆነ ሰዓት ላይ እሺ ልትያቸው ትችያለሽ። እሺ ደግሞ ብሎም ደግሞ ያልወጡ ደግሞ ማለት አንፈረምም እናንተ ያላችሁትን አንልም ብለው ደግሞ ጥፍራቸው እጃቸው የእግርና የጣት ጥፍራቸው ተነቅሎ የወጡ ብዙ ማውቃቸው ሰዎች አሉ። የውስጥሽ እያነባ እላይሽ የሚስቀው ነገር አለ አይደለ? እንደዛ ሆኖ ነው ያገባሁትኝ። በጣም ማለት በቃ ማለት እንዴት ሆኜ እንደገባው ስለማውቀው ማለት ነው። ብዙ ወንድሞችም እንዴት ሆኖ እዚህ ግቢ እንደገቡና እንዴት ሆኖ እንደወጡ ደግሞ ብዙዎቻችን የምናውቀው ስለሆነ ማለት ነው። አሁን እንደዚህ ለህዝብ ክፍት ሆኖ ጎብኝተሽ የምትወጪው እንኳን ደህና መጡ ይላል በር ላይ ካየሽው እና እሱን ሁላ ሳየው ማዕከላዊን እንኳን ደህና መጡ መባል ተጀመረ ሁላ እስከምል ማለት ነው። ማለት እዚህ እንኳን ደህና መጡ እኮ ሳይሆን በቃ normally ገብቼ እወጣለሁ እኮ ሳይሆን ያው እንግዲህ ከተረፍኩኝ ተረፍኩኝ፣ ካልተረፍኩኝ የሆነ ነገር ጎሎ እወጣለሁ የምትይበት ቤት ነው ይሄ ቤት።
ከሁሉም የሀገሪቱ ጥግ እኔ የነበርኩበት አሁን ሳይቤሪያ 10 ቁጥር ከሁሉም ከጋምቤላም፣ ከቤኒሻንጉልም፣ ከትግራይም፣ ከኦሮሚያ፣ ከጅማ፣ ካምቦ ከተለያየ ቦታ የመጡ ልጆች ነበር ታስረው የነበሩት። ምርመራ ቀን ከሌሊት ነው የሚደረገው። ተደብድበው ነው የሚመጡት ልጆቹ እና ያ ሁኔታ በጣም አስከፊ ነበር፣ በጣም አሳሳቢ ነበር። ከዛ በኋላ አሁን የፖለቲካ እስረኛዎች ተፈተዋል። ግን በሂደት ግን አሁንም የታሰሩ ሰዎች አሉ። እዚህ ቀጥሎ ያለው ህንፃ ላይ ብዙ ሰዎች ታስረዋል። ወንጀለኞች አይደሉም። ወንጀለኞች ለማለት ይከብዳል። በፖለቲካ ተሳትፏቸው ነው የታሰሩት። ስለዚህ በፖለቲካ ተሳትፎ የታሰረ ሰው ደግሞ የፖለቲካ እስረኛ ነው እና እሱ ትንሽ ደስታዬ ሙሉ ሆኖ እንዳላከብር አድርጎኛል።
ከሳይቤሪያ እስር ቤት ወጥተን በቀኝ የምናገኘው ሸራተን የሚል የምጽአት ስም የተሰጠውን ሌላውን ማቆያ ነው። ሸራተን የተባለበት ምክንያት ከሳይቤሪያ ሲኦል እስር ቤት በመጠኑም ስለሚሻል፣ ሰዎች በጋራ ስለሚታሰሩ፣ ከቤተሰቦቻቸው ጋርም የመገናኘት እድላቸው የተሻለ ስለሆነ ነው። በዚህ በሸራተን እስር ቤት ውስጥ መብራት አለ። በቀን አንድ ጊዜ መጸዳጃ ቤት ይፈቀዳል። ያ ግን በሳይቤሪያ ህልም ነው።
ያ በጣም ብዙ ነገር ነው የምታስታውሽው። እንትኖች እዚህ ስትኖሪ በጣም እንደ ቤተሰብ ነው የምትኖሪ። አብረን ነው የምንበላው፣ ብዙ ነገር ነው ቀን ከሌሊት ነው የምናወራው። የሀገሪቱንም ጉዳይ እንደ ትውልድ ያለብንም ኃላፊነት ብዙ ነገር ስላወራን እንደ እህት እንደ ወንድም ነው እና በጣም ብዙ ነገሮች ነው ወደ አይምሮሽ የሚመጣው። በጣም ልብ የሚነካ ነገር ነው። እኔ ሁሉም አብረውኝ የታሰሩት ልጆች መልካቸው አሁን ፊቴ ላይ አለ እና በጣም ያሳዝናል። በጣም እንደዚህ ነገር መፈጸሙ ነገራችን።
እኔ የገባሁት በድምጻችን ይሰማ ነው፣ በሙስሊሙ እንቅስቃሴ። Normally ደግሞ እዚህም ደግሞ የተገናኘ ነው ከብዙ ከኦሮሚያም ከአማራም ክልል በኦነግም በግንቦት ሰባትም በአልሸባብም ደግሞ የመጡ ሶማሌዎች ምናምን ነበሩ። ከነሱ ጋር ምናምን ተገናኝተን እዚህ የነበረው ነገር በጣም በቃ ማለት አንደኛው ከአንደኛው በጣም በቃ የሚገርምሽ ነገር ከማስታወሰው አንደኛው ተገርፎ ሲመጣ አንደኛው ቫዝሊን ይዞ ነበር የሚጠብቀው። በቃ የሆነ ሰው አብሶ ማታ ላይ ጥሪ ካለ በቃ ገና እዚህ ጋር ጀምሮ ነው፣ ከዚህ ጋር ጀምሮ እንትኖች ምንድነው ፌዴራሎች ካቴናዋን ቀር ቀር ይሄ የሚጮዋላር የካቴና እሱን እያሰሙ ነው የሚመጣው። እኔ ደግሞ አጋጣሚ 2 ቁጥር ነበርኩኝ። 2 ቁጥር ማለት የሳይቤሪያ ገና ስትገቢ 2 ቁጥር ያለ ነው እና ገና ካቴናው የካቴና ድምጽ ገና ሲሰማ እንቅልፍሽ አይመጣም። ሌሊቱ ሙሉ የሚመላለስ ሰው አለ፣ እያለቀሰ ወይኔ ወይኔ እያለ የሚመጣ ሰው አለ። ያ ሁላ በሚሆንበት ሰዓት አንደኛ አንቺም አትተኝም። እንደገና ሁለተኛው ነገር ደግሞ ካንቺ አጠገብ ነው ከምተኝበት ተቀስቅሶ ነው የሚጠራው ምርመራ። ካጠገብሽ ተነሳ አንተ ነህ ተብሎ ከበር ላይ ካቴና ታስሮለት ሲወጣ አንቺ እንቅልፍሽ አይመጣም። ቫዝሊን ነው ይዘሽ የምትጠብቂው። ተገርፎ እንደሚመጣ የግልድ ምንም ጥርጥር የለውም። እና ተገርፎ ይመጣል። ሁሉም ሰው ተረኛ ነው። ያ የሚያሸው ሰው ነገ እሱም የሚታሽ ነው። የሚያሸው ሰው ነገ እሱም የሚታሽ ስለሆነ በየተራ ያው ሁሉም እንትን ይላል እና ደስ ይላል። በቃ ማለት እዛ ጋር ያለውን ነገር ይሄ ሰው ነው አውሬ ነው ብለሽ የምትመጪው ቦታ ማለት እዛ ጋር ይሄ ምርመራው ላይ ያለውን ቦታ ያህን እንዴ ይሄ ሰው ነው እንዴ እንደዚህ ሰው ላይ እንደዚህ የሚያደርገው ብለሽ እዛ ጋር መጥተሽ እዚህ ጋር ደግሞ ስትመጪ ደግሞ እውነተኛ ሰው በቃ አለ አይደለ ኢትዮጵያ የምታገኝበት ቦታ ነው ሳይቤሪያ ማለት።
ታዲያ በዚህ በሸራተን የተወሰኑ ጽሁፎችን በግድግዳ ላይ ማግኘት ችለናል። በድብቅ በሚገቡ መጻፊያ ብዕሮች ሰዎች የሚሰማቸውን የሚደርስባቸውን ይጽፋሉ። ዓላማ እቅዳቸውን በብዕሮቻቸው ግድግዳ ላይ ይተነፍሳሉ። በዚህ እስር ቤት ውስጥ በርካቶች ብዙ ነገር ብለዋል። ግን ለቤቱ በተደረገለት እድሳት ምክንያት ያን ማግኘት አልተቻለም። ይህ ታሪክ ነበር፣ መጥፋት አልነበረበትም ይላሉ ታሳሪዎቹ በቁጭት።
ብዙ ጊዜ ስማቸውንና የነበሩበትን ጊዜ ይጽፋሉ። የቤተሰቦቻቸውን፣ ስለ ሀገር፣ የፖለቲካዊ መልእክቶች ያላቸው ነገሮች ነው የሚጽፉት እና ይመስለኛል አሁን ብቻ ሳይሆን በፊትም ይታደስ ነበር። ይሄ ከደርግ ጊዜ ጀምሮ ብዙዎቹ ትልቆቹ የፖለቲካ መሪዎች ሲታሰሩበት የነበረ ነው እና ከዛ ጊዜ ጀምሮ የነበረው ማግኘት ይከብዳል። ነገር ግን ባለፉት 5-6 ዓመታት ወይ 10 ዓመት አካባቢ የነበረውን ማቆየት ማግኘት ይቻል ነበር። ቀለም ባይቀባ እዛ ሳይቤሪያን ቀለም ቀብቶታል። ባይቀባ መልካም ነበር። እዚህ የተወሰኑ አይቻለሁ። ያው የድሮውን በፊት የነበረውን መንፈስ የሚመልስ ነው። እኔም አመሰግናለሁ።
እንግዲህ ያ ስሜት ምንድነው? ሌላ ምንም የምታደርጊው ነገር ስለሌለ በአጭሩ የምታደርጊው ግድግዳ ላይ ወይ በሚስማር ነገር ወይ የሆነች ነገር ጽፈሽ ማለፍ ነው። ለምን እዚህ ቦታ ላይ ሆነሽ መውጣትን አታስቢም። በህይወት ለመውጣት እጅግ ከባድ ፈተና ነው የነበረው። በጣም እጅግ አሰቃቂ ነው። በህይወት ዛሬ እንደወጥቼ እንዲያዋለሁ ብዬ አልገመትኩም። ምናልባት አስክሬን ይመጣል የሚል ነበር እና ዛሬ ላይ ሆኜ ሳየው በጣም ነው የተደበላለቀ ስሜት መጣው።
በዚህ በሸራተን እስር ቤት ውስጥ መብራት አለ። በቀን አንድ ጊዜ መጸዳጃ ቤት ይፈቀዳል። ያ ግን በሳይቤሪያ ህልም ነው። ታዲያ በዚህ በሸራተን የተወሰኑ ጽሁፎችን በግድግዳ ላይ ማግኘት ችለናል። ከጽሁፎቹ መካከል አብዛኛዎቹ ሁሉም ማለት ይቻላል በአፋን ኦሮሞ የተጻፉ ናቸው። ጽሁፎቹን በጥቂቱ እንመልከት። ቆሞፍሞ ቆንቆፍ ይላል አንደኛው ጽሁፍ። ይህ በአማርኛ ሲተረጎም ለወገኖቻችን ወይንስ ለሆዳችን የሚል ትርጉምን ይሰጣል። ዲሳ በተባለ ታሳሪ የተጻፈው ልብ የሚነካው ጽሁፍ አሳሪዬ ወይንስ እኔ ማነው ወንጀለኛ የሚልም አለ።
Jirra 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 Barii arguuf garaa nu bal'ise yaa nuyi, yaa nuyi, yaa nuyi, yaa waa irraanfachuuf, yaa waa irraanfachuuf, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi, yaa waa irraanfachuuf, yaa nuyi. Tafkiidhaaf utaalchoo, yergoodhaaf miliqii, qaddee kutteen baaneef waayyuudhaaf rasaasa, allaattiidhaaf kochoo, allaattiidhaaf kochoo, qocaadhaaf dhagaacha, kennaa maaltu dida jirra hunda baacha, kennaa maaltu dida jirra hunda baacha. Jirra, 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 kun har'allee jirra. Kana mammaksisa uumamni seera uumaa dabse, raajii bara kanarraa jakaa erga buqqeen dhagaa cabse. Jirra, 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 jirra,